ተጣልተዋል ማለት ነው። የተጣሉትም በሀይሚ ምክንያት ነው። ፍጹሜ ሀይሚዬን ከብሩኬ ቀምቼ ካልወሰድኩ ብሎ ድርቅ ካለ በኋላ ብሩኬ ደግሞ ሀይሚዬን ከኔ ቀምተ ከወሰድክ እንጋደላታለን፣ አብረን ባደግንባት ሰፈር እንጋደላታለን፣ አብረን መኖርም አንችልም፣ እስኪ ማነው ወንዱ በማለት እንግዲህ ከባድ ሰጣ ገባ ውስጥ ናቸው። ይሄን ያዩ ደግሞ በዙሪያቸው ያሉ ሰዎች መቼም አላዛርን ያክል ትልቅ ሰው እያለ እነዚህ ሁለት ልጆች እስከሚጋደሉ ድረስ የሚጠብቅ ሰው የለም እና የማይታመነውና የማይጠበቀው ነገር ምንድን ነው ካላችሁ ትንሽ ቆይቼ እነግራችኋለሁ። ሄሉና ሩታዬ ምን አዲስ ነገር አለ? በእነሱ መካከልስ ምን አመጣቸው? ዛሬ አብሮ ለምን መጡ ካላችሁኝ ይህንም የምነግራችሁ ይሆናል። ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ብዙ ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋም ሰላም እንደሆነ ባለሙሉ ተስፋ ነኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ለቤቱ አዲስ ከሆናችሁ ደግሞ like፣ share፣ subscribe፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጥ እንዳይረሳ ማለት ነው። እንግዲህ ብዙዎቻችን እያየነው ነው ማለት ነው። ሀይሚና ብሩኬ ክፍተት ተፈጥሮባቸዋል። እነሱ ጓደኛችን ነው እንደውም ካሜራማን እናድርገው ሁሉ እያሉ የነበረው ፍጹም እንግዲህ ስግብግብ በመሆኑ ምክንያት ሀይሚዬን ከብሩኬ ካልነጠቅኩ ብሎ እኔ አቶ በሬው፣ እኔ አቶ ወንዱ፣ እኔ አንበሳው፣ እኔ ጀግናው እያለ የተለያየ መፈከሮችንም እያሰማ ነው። እኛም እየተቀባበልናቸው ነው። ጉድ እኮ ነው እናንተ! ምን አይነት ስግብግብ ዘመን ላይ ነን? እና አላዛርዬ የኔ ድንቡሽ ገላ፣ ድንቡሽ ገላዬ፣ አላዛርና ሄሉ ዛሬ ደግሞ እንዴት አምሮባቸው እንደመጡ። እሱ እያለ ይሄ ሁሉ ጸብ ሊፈጠር አይችልም። እኔም የገረመኝ ይሄ ነው። ፍፄና አላዛር ተገናኝተው እንግዲህ ፍጹሜ ብሩኬን ይቅርታ ጠይቆ ወደ ነበሩበት ተመልሰዋል። ብሩክ ትናንትና ያን ቪዲዮ ከሰራ በኋላ ፍጹሜ ጸጽቶት እንግዲህ ይቅርታ ጠይቆታል ማለት ነው። ምክንያቱም አብሮ አደጉ ነው፣ ታላቁ ነው፣ ፍጹም ታላቅ ነው። በቃ ብዙ ነገር አለ። ስለዚህ የእሱ ጓደኝነት ይበልጥብኛል ከእኔ ከራሴ ስሜት በማለት እንግዲህ ፍጹሜ ብሩኬን ይቅርታ ጠይቆ ከዛ አላዛርዬ ደግሞ አስታርቋቸዋል ማለት ነው። ስለዚህ ነገሩ በሰላማዊ መንገድ ተፈታ ማለትም አይደለም። ትናንት እንግዲህ ብሩኬ እንደዛ ሲዝት እገልሃለሁ ሲል ኧረ ወይኔ በስመ አብ ወልድ እያልኩ ነበር። እና ሴት በጣም መጥፎ ነው። በነገራችን ላይ በእንደዚ አይነት ነገር ማንም ወንድ ቢሆን አይደራደርም። አጠገቡ ያለችውን ሰው ማንም ነጥቆ እንዲወስደው አይፈልግም። ማንም ሽንፈት ነው የሚመስልባቸው። በቃ ባይፈልጋት እና ባይወዳት እንኳን አጠገቡ አብራ ያለችን ሴት ሌላ ሰው እኔ እበልጣለሁ፣ እኔ ጎበዝ ነኝ ብሎ እንዲወስዳት ማንም ፈቃደኛ አይሆንም። እና ብሩኬ እንግዲህ ያደረገው ይህን ነው ማለት ነው። ምክንያቱም እሱ እያለ እንዴት እኔ እበልጣለሁ፣ እሱስ ወንድ ያም ወንድ ምን ልዩነት ኖሯቸው ነው? እና ፍጹሜ ያደረግከው ነገር ጥሩ አይደለም። ቢሆን እንኳን ፍቅረኛ ብታፈቅር ብትወድ እንኳን በውስጥ መናገር እየቻልክ እዚህ ጋር መተህ መናገር የለብህም። ሲቀጥልና ሲቀጣጥል ደግሞ ይቅርታ መጠየቅህ በጣም አሪፍ ነገር ነው። ምክንያቱም ነገሩ እየተጋጋለ ይሄዳል። እኔ አንተ እንደዛ ስትል ብሩኬ ምን ያቶ ወንዱ እስኪ ማን ያሸንፋል? ከዛ ፍጹም እኔ አቶ ወንዱ ካለ ድጋሜ ሀይሚዬ በመሀል ትጎዳለች ማለት ነው። ወደ ማን ትሆን? ወደ ብሩኬ ስትሆን ያኛው ቢሆን የሰፈሯ ልጅ ነው፣ የተወሰነ ጊዜ ቆይተዋል። ወደዛኛው ስትሆን ደግሞ ብሩኬ ስንት ጊዜ አብሯት የሰራው ምናምን ምናምን በቃ። እና ሀይሚዬ ግን በነገራችን ላይ አሁን ላይ ወደ ብሩክ እንጂ ወደ ፍጹም ልትሆን አትችልም ማለት ነው። ምክንያቱም እንደዚህ ጋር ጠወጥ ነገር መደገፍ አትፈልግም። እሱ ወድሻለሁ፣ አፈቅርሻለሁ የሚል ነገር እየተናገረ ነው። ብሩኬ የማይሆንሽ ሰው ነው። በጣም ነው እኮ የሚገርመው በእውነት። እኔ prank መስሎኝ ነው እንጂ እንደዚህ ጓደኛው እንደዚህ ያጣጥላል እንዴ ብሩኬ አይሆናትም ምናምን እያለ ይቦተረፋል። እና ለማንኛውም ፍጹሜ እንግዲህ ይቅርታ ጠይቆታል ማለት ነው ብሩኬ። አላዛርዬ የኔ ድንቡሼ ነው የሚያስታርቃቸው በእርግጠኝነት፣ ምክንያቱም ሀይሚና ብሩኬ ጋር በጣም ይቀራረባሉ። አላዛር ጋር ብዙ ጊዜ ቀርበዋል እሱ ጋር። እና ይሄ ሁሉ ነገር ሲከሰት በዙሪያቸው ያሉ ጓደኞቻቸው እነ ሀሰን እነ ሁሉም ነገር ባለፈው አሁን ናታን አፈቀርኩ ቢል እሱ ቡታጅራ ስለሆነ ወንድሙ በዛው ፈተው። ይሄ ግን እዚህ ጋር ነው ያለ ችግሩ እኮ ይሄ ነው። እዚህ አዲስ አበባ ስለሆነ ሁሌ ይገናኛሉ፣ በየቀኑ ሊገናኙ ይችላሉ። በዛን ሰዓት ደግሞ ሁለቱም ተጋግለው ሌላ ነገር ውስጥ ሊገቡ ይችላሉ። አብሮ አደግ ናቸው ምናምን፣ ግን እስከ ዛሬ አብረው ኖረው ባልሆነ በዚህ በትንሽ ነገር እንደዚህ መጣላት የለባቸውም ብዬ ነው የማስበው። እና ፍጹም ተብዬው አትስገብገብ፣ በእውነት አትስገብገብ እንዴ! በእናታችሁ እስኪ ሰዎች እየማለ ነው፣ አትስገብገቡ። በአቋራጭ ለማደግ በአቋራጭ ለመበልጸግ ሳይሆን ፈጣሪ ያለው ነው የሚሆነው። እንዴ ምንድን ነው? በመስገብገብ አይደለም ነገሮች ሁሉ የሚሆነው፣ ከሰው በመቀማት የሰውን በመውሰድ ሳይሆን በየዋህነት፣ በቅንነት፣ በብልጥነት። አሁን ብሩኬን እዩት እስኪ። ብሩኬ እንደምታዩት የዋህ ነው። ለሴት ልጅ ክብር አለው፣ ቤተሰቡን ያከብራል። በቃ ከሁሉም በላይ የዩቲዩብ ቻናሉ ያደገበት ፍጥነት የብሩክ ነው። ከሁላቸውም ከነ አብርሽ ብትሉ ከነሩታ ከሁሉም ከሁሉም አሁን ቅርብ ጊዜ የተከፈተ ቻናል ነው የብሩኬ ቻናል እና በ5 በ6 ወር ይሄ 200,000 ሊገባ ነው ማለት ነው። እና የአብርሽ ቻናል በነገራችን ላይ ከተከፈተ ብዙ ጊዜ ሆኖታል። 2 ወይ 3 አመት፣ 3 አመት ምናምን አካባቢ ሆነዋል። የብሩኬ ግን ገና አመት ምናምን ቢሆነው ነው። በአመት ውስጥ መቶ ምናምን ሺ subscribe አለ። ወደ 200,000 ሊገባ ነው። የሀይሚዬም እንደዛው። እነዚህ ልጆች ይህ ቻናላቸው ሊያድግላቸው የቻለ በምንድን ነው ካላችሁ ስለማይስገበገቡ፣ ብልጣብልጥ ስላልሆኑ፣ በቃ ደግ የዋህ ለሰው ልጅ ጥሩ ነገር የሚያስቡ ልጆች ስለሆኑ በቃ ፈጣሪ የልባችሁን አይቶ ነው የሚሰጣችሁ እንጂ እኮ ሁሉም ሰው እኮ ድርቅ ይላል፣ ይለፋል፣ ይወርዳል፣ ይፈርጣል፣ ይንፈራገጣል፣ ተጨንቆ ቪዲዮ ይሰራል። ግን እንደነሱ አይታይለትም። እነሱ ግን ዝም ብሎ ካሜራ ደቅነው እንኳን እንደ ቁጭ ብሎ ቀርጸ post ቢያደርጉ ያይላቸዋል። በቃ ይሄ የሚሰጠው ከምንድን ነው? ከፈጣሪ የሚሰጥ ጸጋ ነው የእውነት እንጂ አሁን እነሱ የሚሰሩት ቪዲዮ እኮ በቃ የሆነ የሚያዝናና ምናምን ነው። ብዙ ሰዎች ግን በጣም ተጨንቀው ተጠበው የሚሰሩት ቪዲዮ እንደነሱ አይታይላቸውም። ስንት ወጪ አውጥተው የሚሰሩ ሰዎች። ይሄ ምንድነው? ብልጥነት፣ ስግብግብነት ምናምን በቃ ጥሩ አይደለም። በቃ እንደነሱ የዋህ መሆን በቃ ሁላችሁም ሰዎች ለሰው ልጅ ጥሩ ነገር ተመኙ። የምር ያ ጓደኛችሁ ባገኘው ነገር አትቅኑ። በቃ በጭራሽ ቅናት በጣም መጥፎ ነገር ነው። ጓደኛችሁ የሆነ ነገር ስላለው እሱን ጥላችሁ እናንተ ለማድረግ እረ በጣም ነው የሚደብረው። የምር ብዙ ጓደኞቻችን ሁሉ እንደዛ ስለሚያደርጉ ከሴትም ከወንድም አንዳንድ ጓደኞቻችን አሁን የሆነ ነገር ስናገኝ ይናደዳሉ። ለምንድን ነው ግን የሚናደዱት? እኔ በጣም ነው የሚገርመኝ። ይናደዱና ከዛ እነሱ ደግሞ ለእናንተ እንደናንተ መሆን ይፈልጉና እናንተን ይጠሏቸዋል። ከዛ እነሱም ሳይሆንላቸው እናንተንም ጥለዋችሁ ይቀራሉ ማለት ነው። ስለዚህ አንድ ሰው የሆነ ነገር ሲሆን መደሰት እንጂ ሲያገኝ ከሱ ነጥቆ ወስዶ ለራሳችሁ ለማድረግ አታድርጉ። ሁሉም ሰው የራሱ የሆነ የተዘጋጀለት ከላይ ከፈጣሪ የተዘጋጀለት የሁላችንም የሆነ ነገር አለን። ስለዚህ መስገብገብ ጥሩ አይደለም ልላችሁ እፈልጋለሁ ማለት ነው። አላዛርና ሄሉሻ ዛሬ ደግሞ እምር ድምቅ ብሎባቸው በአዲስ ነገር ጠብቁን ብለዋል። አረ ሄሉሻ እንዴት ነው አንቺ? እያማረብሽ ነው። አሁን ግን አንድም ከሀብታም ተጠጋ አንድም ከሀብታም ተወለድ ብሏል። ከደህና ሰው ጋር መጠጋት ጥሩ ነው። ያው አንቺም ወፈር እያልሽ ነው አሁን በቃ ወደ ራስሽ እየተመለስሽ ነው፣ እያማረብሽ ነው። አረ ወፍሪልኝ፣ ሳቂልኝ፣ ተጫዋችልኝ የኔ ቆንጆ ማለት ነው። እና ሄሉሻ በጣም እያማረባት ነው የእውነት ካላዛር ጋር ከሆነች በኋላ በቃ ደስ ደስ የሚል ነገር እየሰራች ነው። ደስተኛም ትመስላለች ስናያት ማለት ነው። እና እንግዲህ አምሮባችኋል ሳልላችሁ አላልፍም። ካይን ያውጣችሁ፣ ካይን ያውጣችሁ፣ ከሀበሻ ምላስ ይሰውራችሁ።